Decades of savage, horrific rule over in a matter of days.
የ2011ዱ የአረብ ጸደይ አብዮት ውጤት የመጨረሻ አምባገነንና የ54 ዓመቱ የአሳድ ስርወ መንግስት ተገረሰሰ። ሩሲያና ኢራን አሳድን አሳልፈው ሰጧቸው ወይስ ተመካክረው የተደረገ ይሆን? የምዕራቡ ሚና ምን ይሆን? እስራኤል በጎላን ምን እያደረገች ነው? አልአሳድ ሞስኮ ሲገቡ በፑቲን የግል ፈቃድ የተደረገ ነው ሲባልስ አንደምታው ምንድን ነው? የደማስቆ ፖለቲካ የዓለም ትኩረቶች ናቸው። እሁድ ማለዳውን የሶሪያ አማጽያን ታጣቂዎች ነጻ አውጪ የሚሏቸውም አሉ ደማስቆን ሲቆጣጠሩ የፈጀባቸው 12 ቀናት የጊዜ ፍጥነት ብቻ ነው። መብረቃዊም ይሉታል የጦር አዋቂዎች። ታዲያ ሀፊዝ አልአሳድ 2000 ላይ ህይወታቸውን ሲያጡ ያኔ የ34 ዓመቱ ጎልማሳ በሽር አልአሳድ 40 ዓመት ያልሞላው ፕሬዝዳንት አይሆንም በሶሪያ ምድር የሚለው ህገ መንግስቱ በ6 ዓመት ተሻሽሎላቸው ፕሬዝዳንት ሆነው አባታቸውን ተኩ። አምባገነንነቱ ተጀመረም ይባላል። የአሳድ ቤተሰብ በአባት ሀፊዝ 30፣ በልጅ አሳድ ለ24 ዓመታት፣ በጥቅሉ ለ54 ዓመታት ሶሪያን መርተዋል። በእርግጥ አልአሳድ ወደ ስልጣን ብቅ ሲሉ ዴሞክራሲን ተስፋ ሰጥተው ነበር። ያው ወዲያውኑ ሶሪያውያንን ተስፋ አስቆርጠው ወደ አምባገነንነቱ ገብተው አረፉት እንጂ ይላሉ የመካከለኛው ምስራቅና የሰሜን አፍሪካ የፖለቲካ ተንታኞች። በአትላንቲክ ጉዳዮች ላይ ትኩረቱን ያደረገው ላለፉት 60 ዓመታት በአሜሪካ መቀመጫውን ያደረገው አትላንቲክ ካውንስልም ይህኑ አስረግጦታል። ታዲያ የአሳድ አስተዳደር ከስልጣን አንጻር የተቃኘ የውጭ ዲፕሎማሲ ትናንት ወዳጁ የነበሩትን ዛሬ ጠላት፣ ጠላት የነበሩትን ወዳጅ እያደረገ ከምስራቁም ከምዕራቡም ፍላጎቱን ሲያስፈጽም ቆይቷል። በሽር አልአሳድ ስልጣን እንደያዙ አፈና ጀምረዋል። ህዝቡም ተቃውሞ ማሰማቱን ቀጠለ። በውጭ ኃይሎች የፖለቲካ ፍላጎት አንጻር መንበሩን ያጸናው የአሳድ መንግስት በ2003 የኢራቅ ጦርነት በአሳድና በምዕራባውያን አገራት ግንኙነት ውስጥ ጣልቃ የሚገባ ነገር ማስመልከት ጀመሩ። የኢራቁን ወረራ ሲያወግዙም ደማስቆ ቀጣይ የዋሽንግተን የፖለቲካ ኢላማ በመካከለኛው ምስራቅ እንድትሆን በር ከፍተዋል። ሶሪያ ከካታርና ቱርክ ያላት ግንኙነት በመጀመሪያዎቹ ዓመታት መልካም ሆነ። ከሳውዲ አረቢያ ጋርም ሄድ መለስ ግንኙነት አደረጉት በሽር አልአሳድ። ከኢራን፣ ከሂዝቦላ፣ ካታይብ ሄዝቦላህና ከሩሲያ ኃይሎች ጋር አብረው ሲሰሩ የሰነበቱት በሽር አልአሳድ በአጭር ጊዜ ከመገርሰሳቸው ባሻገር የውጭ ፖሊሲ ቅኝታቸው ውጤት ተደርጎ እየተቆጠረባቸው ነው። ከውጭ ድጋፍ አንጻር ፖለቲካዊ ሚዛኑን ለማስጠበቅ ሲሞክር የሰነበተው የአሳድ ስርወ መንግስት ዛሬም የሶሪያውያንን ቀውስ አባብሶት እንደተገረሰሰ ማሳያዎቹ የበዙ ሆነዋል።
ወንድሞቼ፣ ይህ ድል ለቀጠናው አዲስ ታሪክ ነው። ሰውየው በሽር አልአሳድ ሶሪያን የኢራን እርሻ አድርገዋት ነው የሄዱት። ወንድሞቼ፣ ይህ ድል ከፈጣሪ ድጋፍ ጋር የሆነ ነው። በመበለቶች፣ በሰማዕቶች፣ እናትና አባት በሌላቸው እንዲሁም በወህኒ ቤት ውስጥ ባሉ ዜጎች ደም የተጻፈ ነው።
ከ2011 ህዝባዊ እምቢተኝነት በኋላ በሂዝቦላ፣ በኢራን፣ በሩሲያና በመሰል ኃይሎች የቆሙት በሽር አልአሳድ ዛሬ ግን ድጋፍ ከነዚህ ኃይሎች ማግኘት አልቻሉም። ግማሽ ሚሊዮን ሶሪያውያንን ያስጨረሱትና ከ23 ሚሊዮን የሶሪያ ህዝብ መካከል አብዛኛውን ያፈናቀሉት አሳድ ከአሌፖ እስከ ኢድሊብ፣ ከሐማ እስከ ዴራ፣ ከሆምስ እስከ ዋና ከተማዋ ደማስቆ በሀያት ታህሪር አልሻሙ አቡ መሐመድ አልጃውላኒ የሚመራው ጥምር ቡድን በቀናት ውስጥ ሶሪያን አጥለቅልቆ መንግስት ሲገለብጥ ጦራቸው መመከት አልቻለም። ደማስቆ ሲገቡ እንኳን ጦሩ እምብዛም አልተፋለመም። ከሰሜን ምዕራብ ሶሪያ የተነሳውን ኃይል የተሰላቸው፣ ተስፋ የቆረጠው፣ በደሞዝ ጥያቄ ሰንብቶ 50% ጭማሬ ሳምንት የተደረገለት ኃይሉ፣ በሶሪያ ኢኮኖሚ የተናጋው ኑሮ አደጋ ውስጥ ያስገባው ኃይልም፣ በሙስናና በመከፋፈል የኖረው ወታደሩ ደማስቆን በቀላሉ አሳልፎ ሰጥቷታል። ሩሲያና ኢራን በራሳቸው የቤት ስራ ውስጥ መጠመዳቸው ወትሮውንም በውጭ ኃይሎች ፍላጎት ልክ ፖለቲካቸውን የቃኙት አሳድን ዋጋ እንዳስከፈላቸው ታውቋል። ለ14 ዓመታት በጦርነት የታመሰችው ሶሪያ ዛሬ በበሽር አልአሳድ መውደቅ ምክንያት ትረጋጋለች ብሎ ማሰብ የዋህነት ሆኖ ሳለ አሁን ደማስቆ በገቡት ኃይሎች መካከል ያለው ልዩነትና መሪነቱን ለመያዝ ያለው ፍላጎት ወትሮውንም ሰቆቃ ላይ ያለውን ህዝብ መከራ ያራዝመዋል እንጂ መፍትሄው ሩቅ የመሆኑ ነገር ሳይታለም የተፈታ ነው። በሌላ በኩል እነዚህን ኃይሎች የሚደግፉና የማይደግፉ ሀገራት መኖራቸውም የሶሪያውን የወደፊት የፖለቲካ ዕጣ ፈንታ ያወሳስበዋል። ከ2011 አመፅ በኋላ የፕሬዚዳንት ቭላዲሚር ፑቲንን ድጋፍ ያገኙት አልአሳድ ዛሬ በዩክሬን ጦርነት የተጠመዱትን ፑቲንን ማግኘት አልቻሉም። ምንም እንኳን ሞስኮ በአንዳች የፖለቲካ ድርድር ወደ ወስዳቸዋለች ቢባልም እናም አልአሳድ እንደ ወትሮው የክሬምሊን ድጋፍ አላገኙም። ዶናልድ ትራምፕ ሳይቀሩ ሩሲያ ድጋፏን ተወች፣ ከዛም አሳድ ተፈነቀሉ ማለታቸው ይህኑ የሚያስረግጥ ነው። ኢራንና በጥምረቷ ጥላ ስር ያሉት ከምዕራቡ የተቃረኑ ኃይሎችም ከእስራኤል ጋር ጦርነት ውስጥ መግባታቸው ለአሳድ በቀላሉ እጅ መስጠት ምክንያት ሆኗል። ለዚህም ነው የሀገር ውስጥን የፖለቲካ ፍላጎት ከውጩ ጋር ከዓለም አቀፍ የፖለቲካ ግንዛቤ አንጻር አለማስታረቅ ዋጋ አንድን ሀገር ያስከፍላል የሚባለው። የበሽር አልአሳድ ቁልፍ የቀጠናው አጋር የሊባኖሱ ሄዝቦላህን በግልጽ ከእስራኤል ጋር ጦርነት ላይ መሆኑ ለአሳድ እንደ ወትሮው አልደረሰላቸውም። ከ2013 አንስቶ የደማስቆ አጋር ነበር ሄዝቦላህ። ዛሬ ጦሩን ከሶሪያ እስከ ማውጣት ደረሰ እንጂ። በዛ ላይ ሐሰን ነስረላ መገደላቸው የሄዝቦላን አቅም ፈተና ውስጥ እንዲገባ አድርጎታል። በዚህኛው ጦርነት ላይ እስራኤል ቀድማ ስልታዊ ቦታዎችን እየመታች እነ ሀያት ታሪር አልሻምን ደማስቆ አድርሳቸዋለች የሚሉ መረጃዎች በጭምጭምታ ሲወጡ ራሳቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል የአሳድን ጀርባ አጥንቶች ኢራንና ሄዝቦላህን ጫና ውስጥ ማስገባቷ በደማስቆ መንግስት ተፈንቅሏል ሲሉ በኋላ ላይ ግልጽ አድርገው ታርፈዋል።
Moment of historic opportunity.
ለረጅም ጊዜያት ለተሰቃየው የሶሪያ ሕዝብ ታሪካዊ የተስፋ ቅጽበቱ ነው። ክብሯን ለጠበቀች ሀገር የተሻለ ወደፊትን ለመገንባት ማለቴ ነው። በእርግጥ አደጋና ተስፋ የሌለበት ቅጽበትም እንደሆነ ይሰማኛል። በተመሳሳይ ቀጣይ ምን ይሆናል የሚለውም ጥያቄ ነው።
What comes next?
የአሜሪካው ባይደንም አሜሪካና አጋሮቿ እስራኤል ማለታቸው ነው ኢራንን፣ ሄዝቦላህንና ሩሲያን ማዳከማቸው ውጤቱ መልካም ሆኗል ማለታቸው ያው አንድ ላይ ወደ ደማስቆ መግባታቸውን ላይጠቁም አይችልም። በፖለቲካዊ መግባባት ስር ሆነው ደማስቆን ያስተዳድራሉ በሚል ተስፋ የሶሪያ ሕዝብ የተቀበላቸው ኃይሎች በራሳቸው መንገድ በአሜሪካና በእስራኤል ተደግፈዋል ቢባለም ዋሽንግተንና ቴልአቪቭ ማምሻውን በሶሪያ የተለያዩ አካባቢዎች ላይ ጥቃት መሰንዘራቸው የሚሰጠው ትርጉም ሌላ ሆኗል። ባይደንም ኔታንያሁም በሶሪያ ጠንካራ መሪ እንዲኖር እንደማይፈልጉ ማሳያ ነው። ዶናልድ ትራምፕም ጦራቸውን ሊያስወጡ የሚችሉበትን አጋጣሚ እየፈጠሩ ይገኛል። የአሜሪካም ሆነ የእስራኤል እንቅስቃሴ የገቡትን ኃይሎች ከህዝቡ ቅቡልነት እንዲያጡ የማድረግ ዘመቻ ተደርጎ ተወስዶባቸዋል። አሜሪካ ከአሳድ መውደቅ መረጋገጥ በኋላ አይኤስ በሶሪያ ምድር ኢላማ አድርጌ 75 ኢላማዎችን መትቻለሁ ማለቷ የመካከለኛው ምስራቅን ቀይ ባህርና ካስፒያን የሚቆጣጠረው ማዕከላዊ እዟ ሴንትኮምም በጀነራሉ ሚካኤል ኩሪላ በኩል ማረጋገጡ አንዳች ነገር እዛ ቀጠና ላይ እንዳለ ይጠቁማል። ታዲያ የአልአሳድ መውደቅን በሶሪያ ፖለቲካ መልካሙ ጊዜ መጣ እያሉ ባይደን ሶሪያን ለምን ሲያስደበድቡ አደሩ? ያው ወደ ደማስቆ የገባውን ኃይል ቅቡልነት ማሳጣት ካልሆነ ሌላ ትርጉም አይኖረውም። የአሜሪካ ሶሪያን ከአይኤስ ጋር አገናኝቶ መደብደብ ሳያንስ እስራኤል ከ1966ቱ የሶሪያና የእስራኤል ስምምነት በኋላ ለመጀመሪያ ጊዜ ከወታደራዊ እንቅስቃሴ ነጻ ቀጠና የተደረገውን የጎላን ተራሮችን መጣሷ፣ በኩኔትራ መንቀሳቀሷ መረጃዎች እንደሚያሳዩትም የጦር መሳሪያ ማከማቻዎችን በደማስቆ ሳይቀር በሁለት አንዳንዶቹም በሶስት ዙር ማዕበል ይሉታል ድብደባ መፈጸሟ ሀያት ታሪር አልሻምንና አጋሮቹን የሶሪያ ሕዝብ አሳልፋችሁ ሰጣችሁን የሚል አረዳድ እንዲኖረው ያደርጋል የሚል ትንታኔም ይሰጣል።
ይህ ለመካከለኛ ምስራቅ ትልቅ የታሪክ ዕለት ነው። የአሳድ አገዛዝ መውደቅ የደማስቆ ረጋጮች ትልቅ ዕድል ሰጥተዋል። ነገር ግን አደጋም ጋርጠዋል። ይህ ፍንቀላ የአሳድ ደጋፊዎችን ሄዝቦላንና ኢራንን የእኛ ኃይሎች የፈጸሙትን ጥቃት ቀጥተኛ ውጤት ነው። እስራኤል ሊፈጠሩ የሚችሉ ስጋቶች ላይ እርምጃም ትወስዳለች። ከ1966 ጀምሮ በሶሪያና በእስራኤል መካከል የነበረውን የመለያ ኃይል ማፍረስ አንዱ ነው። እሱ ፈርሷል። ስምምነቱ ለ50 ዓመታት ዘልቋል። ምሽቱን ተጥሷል። የሶሪያ ጦር ይዞታውን ችላ ብሎታል። ለእስራኤል ጦርም ትዕዛዝ ሰጥተናል።
እስራኤል የምትለው የኬሚካልና ረዥም ርቀት ተወንጫፊ ሚሳይሎችን አሊያም ሮኬቶችን ኢላማ አድርጌያለሁ ነው። ነገር ግን ይህን ድርጊት በርካቶች እያወገዙት ይገኛል። በጎላን ተራሮች በኩል የምታደርገውን እንቅስቃሴ ደግሞ እስራኤል የግብፅ መንግስትም እንደተቃወመው ተሰምቷል። ይህ አካሄዱ ልክ እንዳልሆነ ተነግሯል። ኔታንያሁ የትኛውም እኛን የሚተናኩስ ኃይል ድንበራችን ላይ መሰረቱን እንዲያደርግ አንፈቅድም ማለታቸውም ይህኑ ያስረግጣል። በሶሪያ ፖለቲካ አንድ ላይ ቆመው አልአሳድን የጠሉ ሀገራት በአልአሳድ ጥላቻ ቢመሳሰሉም የየራሳቸውን አማጺም ይደግፋሉ። ቱርክና አሜሪካ ተጠቃሽ ሲሆኑ የሶሪያ ዴሞክራቲክ ኃይሎችን ኤስዲኤፍን ዋሽንግተን አይኤስን ይዋጉልኛል በሚል ስትደግፋቸው፣ ቱርክ ደግሞ ከኩርዱ ፒኬኬ ጋር ግንኙነት አለው በሚል ይሄኑ ኃይል ትወገዋለች። በሶሪያ ፖለቲካ ከአይኤስ ወደ አልቃይዳ ከዛም ወደ ራሱ ክንፍ እየተለወጠ ዛሬ የደረሰው ሀያት ታሪር አልሻም አሳድን እስከ መገርሰስ ሲደርስ የተጠና ድጋፍ ቢሆንም የምዕራቡ ሚና እንዳለም ይነገራል። HTS በኢድሊብ ጠንክሮ የወጣ ነው። ምንም እንኳን በአሜሪካ፣ ቱርክና የመንግስታቱ ድርጅት አሸባሪ ተብሎ ቢሰየምም ዛሬ የሀገር ባለአደራ ሆኗል በሶሪያ ምድር። ለዚህም ነው ወደፊቱ የእኛ ነው የሚል መግለጫን ይህ ኃይል ያወጣው። የሶሪያ ብሔራዊ ጦር SNA በአሌፖ ከ HTS ጋር አብሮ ድል እንደተቀዳጀ ይታወቃል። SNA በግልጽ በቱርክ ድጋፍ ያገኛል። በእርግጥ ሁሉም የ SNA አንጃዎች ከቱርክ ጋር ይሰራሉ ማለት አይደለም። የቱርክ መንግስት ከ HTS እና ከ SNA ጋር በመቀናጀት በርካታ ጥቃቶችን አድርሷል። ምንም እንኳን አንካራ ባትቀበለውም ተብሏል። ዛሬም አንካራ በሶሪያ ፖለቲካ ውስጥ ሚዛኗን ልታስጠብቅ እንደምትችል ይገመታል። እንዲህ አይነቱ የፖለቲካ አካሄድ ባለበት ሁኔታ ከዮርዳኖስ እስከ እስራኤል እንዲሁም እስከ ሊባኖስ ያለው ወታደራዊና ኢራንን ተሻግሮ ስጋት ውስጥ የከተተው አካሄድ ሁኔታዎችን በመካከለኛው ምስራቅ ዛሬም እንደ ወትሮው የከፉ አሊያም ከባድ ችግር ሊፈጠር እንደሚችል ፍንጭ ሰጪ ተደርጎ ይቆጠራል።